ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ከሰዓቱ ዓለም አቀፍ መረጃ ጋር መጥቻለሁ። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅኩኝ ቀጥታ ወደ መካከለኛው ምስራቅ ልውሰዳችሁ። የመካከለኛው ምስራቅ ትኩሳት ወደ ለየለት ደረጃ እንደደረሰ አሁን ላይ እየተመለከትን እንገኛለን። በሐማስ ድንገተኛ ጥቃት የተጀመረው የእስራኤልና ሐማስ ጦርነት የመካከለኛው ምስራቅ ሀገራትን ፖለቲካ በማናወጥ ላይ ይገኛል። እንግዲህ ይህ ወደ 6 ወር አስቆጥሯል። በእስራኤል ሐማስ ጦርነት ጋዛ እንግዲህ በእስራኤል አውሮፕላኖች እና እንዲሁም ደግሞ በእግረኛ ወታደሮች ወደ ፍርስራሽነት ተቀይራለች። እጅግ በጣም ለብዙ ዓመታት ወደኋላ የሄዱበትን እንዲሁም ለበርካታ ዓመታት የገነቡትን መሰረተ ልማትን በአንድ 6 ወር ጊዜ ውስጥ በአንድ ሊያጡ ችሏል። እንግዲህ ይህ የጦርነቱ አንዱ ውጤት ነውና እጅግ በጣም ጦርነት የማይመከረው ለዚሁ ነው። ሐማስም ከ6 ወራት በፊት አግቶ የወሰዳቸውን እስራኤላውያንን ሊመልስ አልቻለም። ይህንን ለማድረግ አስቀድሞ የእስራኤል ወታደሮች ከግዛታችን ይውጡና ከዛ በኋላ እንደራደራለን የሚለውን ጥያቄ በማንሳት ላይ ይገኛሉ። ሁለቱንም ሀገራት እንግዲህ በግልጽና በድብቅ የሚያግዙ ሀገራት እንዳሉ ግልጽ ነው። ለሐማስም የራሳቸው ደጋፊዎች፣ ለእስራኤላውያን ደግሞ የራሳቸው ደጋፊዎች አሉ። እንግዲህ ከእስራኤል ጎን አሉ ተብሎ በግልጽ የሚታወቁት አውሮፓ ህብረትና አሜሪካ፣ ሰሜን አሜሪካን ጨምሮ እንዲሁም ደግሞ ውስን የላቲን አሜሪካ ሀገራትና ካናዳን ጨምሮ ሌሎች ሀገራት በእስራኤል ጎን ተሰልፎ በተለያዩ ጉዳዮች ላይ ለእስራኤል ድጋፍ እየሰጡ እንደሆነ ይታወቃል። ከሐማስ ጎን ደግሞ በዋነኝነት ኢራን ነች። ኢራን አለች፣ ሶሪያ አለች፣ እንዲሁም ደግሞ የሁቲ ታጣቂዎች፣ በየመን ውስጥ የሚንቀሳቀሱ የሁቲ ታጣቂዎችና በግልጽ ደግሞ የእስራኤል ማነው ሐማስ ጎን የቆመችው ደቡብ አፍሪካ ስትሆን ሌሎችም ውስን በግልጽ የማይታወቁ ሀገራት ሐማስን ከጀርባ ሆኖ እየደገፉ ይገኛሉ። አሁን ላይ ወደ ዋናው ነጥባችን እንመለስና ከሰሞኑ በእስራኤልና ኢራን መካከል የተፈጠረው አለመግባባት ከባድ መዘዝን ይዞ መጥቷል። እስራኤል በኢራን ይደገፋሉ የተባሉ አካባቢዎችን በቦምብ እንግዲህ እያደባየች ድምጥማጣቸውን እያጠፋች መሆኑ ይታወቃል። ከዚሁ ጋር በተያያዘም ከአንድ ሳምንት በፊት በሶሪያ ዳማስኮ በሚገኘው በኢራን ኤምባሲ ውስጥ የሚገኙ የኢራን ከፍተኛ ወታደራዊ መሪዎችን ጨምሮ ሌሎች ሰዎችን ወደ 14 ሰዎች እንዲገደሉ ምክንያት ሆኗል። ለዚሁ ተግባር ኢራን እንግዲህ ከሰሞኑ አጸፋዊ ምላሽ ትሰጣለች ተብሎ በአሜሪካን ሲአይኤ አማካኝነት መረጃ ወጥቶ እንግዲህ ዛሬ ሌሊት ተግባራዊ አድርጋለች። ኢራን በድሮንና በሚሳኤል የተለያዩ የእስራኤል ግዛቶችን ደብድባለች። ነገር ግን በሰው ላይ ያን ያክል ከአንድ ወታደራዊ ማሰልጠኛ ተቋም በስተቀር በሰው ላይ የደረሰ ጉዳት እስካሁን ድረስ አልተገለጸም። ይህ ደግሞ ምክንያቱም እስራኤል ከአሜሪካን ሲአይኤ አማካኝነት አስቀድማ ጸረ ሚሳኤል እና እንዲሁም ደግሞ የተለያዩ መከላከያዎችን አልፎ የሚመጣ ሚሳኤልና እንዲሁም ድሮኖች ካሉ እዚህ እዚህ ቦታ ላይ ይደበድባሉ የሚለውን መረጃ አስቀድማ አሜሪካ ስለሰጠች አንድም ጉዳት የደረሰ እንደሌለና እንዲሁም ደግሞ የመጡ ሚሳኤሎችን በሙሉ ማለት በሚቻል ሁኔታ አብዛኛዎቹን በአየር ላይ እንዲጋዩ Iron Dome በሚባል የእስራኤል እንግዲህ የብረት አጥር ተብሎ የሚታወቀውን በአየር ላይ ሲበተን ሚሳኤሎችን እዛው ተከታትሎ የሚመታ Iron Dome በሚባለው መሳሪያ ላይ ተጠቅማ አንድም እንግዲህ ሚሳኤሎች ወደ ግዛቷ እንዳይሻገሩና እንግዲህ ተሻግሮ ደግሞ የመጡት በተለያዩ ድሮኖች የመጡትም እዛው በአየር ላይ ያሉ በአሜሪካን እርዳታ እንደጋዩ ነው የወጣው መረጃ የሚያሳየው። አሁን ላይ በእስራኤልና ኢራን ውዝግብ ሰላም እንግዲህ ዓለም ለሁለት ተከፍሏል። አንደኛው ወገን ከእስራኤል ጋር ያበረ ሲሆን አሜሪካን ጨምሮ አውሮፓ፣ ካናዳ እንዲሁም ደግሞ የአውሮፓ ህብረት ድጋፍ ለመስጠት እየተነጋገሩ ይገኛሉ። እንደውም አሜሪካ አስቀድማ ኢራን በእስራኤል ላይ የበቀል እርምጃ እንዳትወስድ ስትወተውት ነበረ። ነገር ግን ኢራን መስሚያዬ ድፍን ነው በማለት በአየርና በድሮን እንዲሁም በሚሳኤል በከፍተኛው ሁኔታ የእስራኤልን ግዛቶችን ለመደብደብ ሞክራ፣ ነገር ግን ባሰበችው ልክ አልተሳካም። ኢራን ጥቃቱ በዚሁ እንደማይቆም በመግለጽ ላይ ትገኛለች። እስራኤል የመልስ ምት የምትሰጥ ከሆነ አይቀጡ ቅጣት እንቀጣለን በማለት ላይ አሁንም እያስፈራሩ ይገኛሉ። እስራኤል ግን በ48 ሰዓት ውስጥ አጸፋዊ ምላሽ እሰጣለሁ ስትል፣ አሜሪካ ግን እስራኤልን በመማፀን ላይ ትገኛለች። ምክንያቱም አሁን ድጋሚ እስራኤል ተመሳሳይ እርምጃ የምትወስድ ከሆነ ቀጠናው አሁንም ለሌላ ጦርነት ሊዳረግ ይችላል የሚል ስጋት ስላላት ነው። በአጠቃላይ በእስራኤልና ኢራን መካከል የተፈጠረው ውዝግብ እየተባባሰ በመሄድ ላይ ይገኛል። እንግዲህ እስራኤል እንዳለችው በቀጣይ የበቀል እርምጃ ከወሰደች ከኢራን የሚደርስባትን መልሶ ማጥቃት ቀጣይ የዓለምን የፖለቲካ ሚዛን እንግዲህ በተለያዩ ጎራዎች ሊከፋፍል ይችላል ተብሎ ተሰግቷል። በቀጣይ በዚህ ዙሪያ ላይ ምን አዲስ ነገር ይኖራል? ምን እስራኤልስ እንደተባለው እርምጃውን ትወስዳለች ወይስ ደግሞ አትወስድም? ኢራንስ ደግሞ በዚሁ ጉዳይ ላይ ያለኝ አቅም አሟጥጬ እጠቀማለሁ ያለችው እውነትም ተግባራዊ የምታደርግ ከሆነ የመካከለኛው ምስራቅ ፖለቲካ አሁንም ከድጥ ወደ ማጥ እየሄደ እንደሚሄድ አንዱ ማሳያ ነውና፣ ለማንኛውም ከዚሁና ከሌሎች ጉዳዮች ጋር አዳዲስ መረጃዎች ሲኖሩ በቀጣይ ይዤላችሁ የምመጣ ይሆናል። ለቻናሌ አዲስ ሆናችሁ ቻናልን subscribe እንድታደርጉ በአክብሮት እየጠየቅኩኝ፣ ሰላም ለዓለም፣ ሰላም ለሰው ልጆች በሙሉ ሁሉ ይሁን እያልኩኝ የሰዓቱን መረጃ በዚሁ አበቃለሁ። መልካም ቆይታ።